ጀማል ጋር የተፈጠረው ነገር ምንድን ነው? ከሱ አንደበት እንግዲህ የምትሰሙት ይሆናል። እስከ ቪዲዮ ፍጻሜ ድረስ ተከታተሉ። ሰላም ሰላም፣ ውድና የተከበራችሁ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ተረፍ ይበልልኝ። ፈጣሪ ሀገራችን ሰላም ያደርግልን። ሀገራችን ላይ ያለው ነገር በጣም ከባድ ነው። እግዚአብሔር አምላክ ለሀገራችን ሰላም ያምጣልን። ሰላም ሆነ ሲባል ተመልሶ ጥሩ ተጀምሯል። ትንሽ ከባድ ነው። ፍቅር ነው የሚበልጠው የሰው ልጅ ከምንም በላይ ከባድ ነው። እኛ መከፋፈላችን ምንም የምናመጣው ነገር የለም። ፍቅር ነው የሚበልጠው እና ፍቅር ስበኩ። ከሌ ያሸነፈ ከሌ እንደዚህ ምናምን ዜና እያላችሁ ደግሞ ለምታሰራችሁ ጥሩ አይደለም። እንደዛ ባታረጉ መልካም ነው። ፍቅርን ብሰብኩ እኛ አንድ ስንሆን ኢትዮጵያውያን የሚያምርብን እንጂ ስንከፋፈል አያምርብንም። እግዚአብሔር ሰላምን ይመልስልን። እሺ፣ ወደ ዛሬ ወመጣሁት ቪዲዮ መለሳለሁ። ዛሬ የመጣሁት እንግዲህ በጀማል ላይ ነው። ጀማል ላይ የሚሰራጨው ወሬ ትንሽ ይከብዳል። አንዳንድ ጊዜ ኢትዮጵያውያን ስንባል ጥሩ ነገር ለምን share አናረግም? መልካም ነገር ለምን share አናረግም? ጥሩ ነገር ያልሆኑ ግን እንሸርታለን። የምንሸርተውን እራሱ አናቅም፣ የምናሰራጨውንም አናቅም። አብዛኞች ለምን እንደሆነ አላቅም። ብዙ ጊዜ ጥያቄ ይሆንብኛል። ማለት ጥሩ ነገር ቢሆን እስካሁን አናሰራጭም። አሁን ይህን አገኘን ብለን በፌስቡክም ይሁን በቲክቶክም ይሁን በዩቱብም ይሁን በተለያዩ ነገሮች እያሰራጨን ያለ ነው። እኔ ጥያቄ አለኝ። እሱን ጥያቄ በ comment እንድታስቀምጡልኝ እፈልጋለሁ። ወንዶቹም ሴቶቹ ማለት ነው። ጥያቄ አለኝ ለወንዶቹም ለሴቶቹም። እስከ ቪዲዮ ፍጻሜ ድረስ ግን ይህን ቪዲዮ እንድትከታተሉ እፈልጋለሁ። ከወደዳችሁት share ማድረጋችሁን አትርሱ። ቤተሰብ ያልሆናችሁ ደግሞ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። ቤተሰብ የሆናችሁ ደግሞ ለምታበረታቱኝ ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። ለምትሰጡኝ comment ኦች፣ አስተያየቶች ክበሩልኝ። ጀማል ጥያቄ አቀረበ ተብሎ አልደፈረም እኮ፣ ሴትን ልጅ አልደፈረም አይደለም። ሴትን ልጅ ደፍሮ ቢሆን okay፣ ብታሰራጩም እንደዚህ አደረገ ብላችሁ ሚዲያ ላይ ብታወጡትም ደስ ይለኛል። ሴትን ልጅ አልደፈረም፣ ጥያቄ ነው ያቀረበው። ቆይ ሴት ነው ጥያቄ ማቅረብ ያለብን ለወንድ ልጅ ሴት ነን ወይስ ወንድ ልጅ ነው ማቅረብ ያለበት? ይሄ መልሱልኝ እፈልጋለሁ comment ላይ። እሱ ወንድ ልጅ ነው። ወንድ ልጅ እስከሆነ ድረስ ሴት ልጅ መጠየቅ መብት አለው። ይጠይቅ። ጠየቀ እንጂ እሷን አልደፈራትም። ምንም ነገር አስገድዶ ምንም ያደረጋት ነገር የለም። ጥያቄ ያቀረበ ተብሎ እርግጠኛ prank ነው ብዬ ነው የማስበው። Prank ሊሆን ይችላል፣ አላቅም። ግን prank ካልሆነ እውነት ከሆነ ይሄ ነገር የመጠየቅ መብት አለው። የመጠየቅ መብት አለው። ለትዳርም የሚፈልጋት ለጓደኛ የሚጠይቃት የመጠየቅ መብት አለው። የእሷ ነው መብቷ። እምቢም ትበለው እሽም ትበለው ከእሷ የራሷ መልስ የውስጧን የምታውቀው ራሷ ነች፣ ሴት ልጅ እንጂ ወንድ ልጅ አይደለም። ወንድ ልጅ ግን የመጠየቅ መብት አለው። ወንድ ልጅ ግን ጥያቄ እንዳይጠይቅ ነው የምታስብ። አልገባኝም። I don't know ጥያቄያችሁ ማለት ነው። ለምን ጠየቃት ሴቷን ልጅ ብሎ ሚዲያ ላይ በአደባባይ ማውጣት ማለት ምን ማለት ነው? ያቀረበችው ልጅ ራሱ የእውነት ማፈሪያ ነች። እውነት ልንገራችሁ ማፈሪያ ነች። ደስ አማረቤ ብለሽ ሚዲያ ላይ ያቀረብሽው ያወጣሽው አልገባኝም። ሴት ልጅ ብዙ ወንድ ሊጠይቃት ይችላል፣ ብዙ ወንድ ሊፈልጋት ይችላል። ያን የመመለስ ግን መብቷ የማን ነው? የራሷ ነው። ለጓደኛም ታድርገው ፍላጎትም ይኖራትም ለትዳርም ይበላትም ወንድ ልጅ በጠየቃት time በሚጠይቃት ጊዜ እምቢም ትበል እሽም ትበል የራሷ መብት ነው እንጂ ተጠይቀሽ አታቂም ሚዲያ ላይ ያወጣሽው። ወይኔ እኔ ጥያቄ ነው የሆነብኝ። ማለት ብዙ ጊዜ እያየው ነው ሚዲያ ላይ ተሰራጭቶ ቲክቶክም ላይ በቲክቶክ የሚሆን ዩቱብም ላይ ተለቆ ብዙ ቦታ አይቻለሁ። ጀማል ተልከሰከሰ ተብሎ በየቦታው ተሰራጭቷል ማለት ነው። እና እኔ እንደደፈረ እዚህ ማሰራጨቱ መልካም ነው ብዬ አላስብም። ባታሰራጩ ጥሩ ነው። ባታሰራጩ ጥሩ ነው። እሱ ሴትን ልጅ አልደፈረም፣ ጥያቄ ነው የጠየቀው። ወንድ ልጅ ደግሞ የመጠየቅ መብት አለው፣ ግዴታ ነው፣ መጠየቅ ይችላል። እምቢም ትበል እሽም ትበል የራሷ መብት ነው እንጂ ጥያቄ ጠየቀኝ ብላ በአደባባይ ሚዲያ ላይ ማውጣት ማለት እኔ አይቼም ሰምቼም የማላውቀው ነው። እስከ ዛሬ ወንድ ልጅ ጠይቆሽ አያውቅም? እስከ ዛሬ ተጠይቀሽ አታውቂም? እምቢም ትበይ እሽም ትበይ ወንድ ልጅ በሚጠይቅሽ time መልስ የመመለስ ያንቺ ነው ወይስ ሴት ልጅ ናት ወንድ ልጅ መጠየቅ ያለባት? አልገባኝም ምን እንደሆነ ማለት ነው። አሁን ላይ ግራ የሚያጋባኝ ማለት ነው። እና ይሄ ማፈሪያነት ነው እንጂ ገና ጥያቄ ጠየቀኝ ብለሽ ሚዲያ ላይ ማቅረብሽ prank ነው ብዬ ነው የማስበው። Prank ካልሆነ ግን ምንም ያጠፋው ነገር የለም። እሱ ምንም ጥፋት አጠፋ ምለው ነገር የለም። Okay፣ ቪዲዮ እንስራ ነው ያልሽው አይደለ? ቪዲዮ ለመስራት ነው የሄድሽው አይደለ? ቪዲዮ መስራት ትችላላችሁ። ግን በመሀል ላይ ደግሞ ከወደደሽ ካፈቀረሽ ጥያቄ መጠየቅ መብት አለው። ያን ጥያቄ ሲጠይቅሽ ደግሞ እምቢም የማለትም እሽም የማለት የራስሽ መብት ነው። ገባሻ? ያንቺ መብት ነው እንጂ የራሱ አይደለም። ከጠየቀሽ እምቢም ልትይው ትችያለሽ። ለምን ጠየቀኝ ብለሽ ግን ሚዲያ ላይ ማቅረብሽ እኔ ተገቢ ነው ብዬ አላስብም። እሱ አልደፈረሽም፣ ልድፈርሽ አላለም። ጥያቄ ነው ያቀረበልሽ ማለት ነው። እሱ እንደሰማሁት ከሆነ፣ ከእሱ እንደሰማሁት ጥያቄ ነው የጠየቀሽ። እና ለማንኛውም ይሄ ሚዲያ ላይ የሚሰራጭ ነገር አይደለም። ሚዲያ ላይ ማሰራጨት ያለብንን ነገሮች መልካም ነገሮች፣ የተቸገሩ ለመርዳት ጥሩ ነገሮችን ለምን አናሰራጭም? ለምን share አናረግም? ብዙ ነገር እኮ share የሚደረግ አለ። ስንት መልካም የሚሰሩ ወንድሞች አሉ፣ እህቶች አሉ። በረንዳ ላይ ያሉትን የሚረዱ፣ የተቸገሩትን፣ ዳቦ ለመብላት ያቃታቸው የተቸገሩ የሚረዱ፣ እነሱ የሚሰሩትን ጥሩ ስራ፣ መልካም ስራ የሚሰሩትን share እያደረግን ለምን አናበረታታቸውም? ይሄም ባንዴው ይሄ ወሬ ተብሎ የተሰራጨው ማለት ነው የጀማል። እና መልካም ስራ ብንሰራበት መልካም ነው ብዬ አስባለሁ። ያልሆነ ነገር ግን እስካሁን ጥሩ ነገር ቢሆን የዚህን ያህል አይዳረስም ነበረ። እና ዝም ብለን share እያደረግን እንትን ባንል መልካም ነው። ሚዲያ ላይ የሚወጣ ነገር አይደለም። የእውነት ማፈሪያ ናት ልጅቷ ማለት ነው። ይህ ሚዲያ ላይ የሚወጣ አይደለም። አዲስ እኮ አይደለም። የወንድ ልጅ መብቱ ነው የመጠየቅ። ልጅቷ ሚዲያ ላይ ያወጣቸው ልክ አዲስ ተደርጎ የማይታወቅ፣ ወንድ ልጅ ጠይቆ እንደማያቅ፣ እሷ የመጀመሪያ ጊዜ ጥያቄ ተጠይቃ እንደሆነ ነው ያደረገችው። ልክ ወንድ ልጅ ጠይቆ እንደማያውቅ ለመጀመሪያ ጊዜ ብቻ ጀማል ጠይቆ እንደሚያውቅ አድርጋ ነው ሚዲያ ላይ ያወጣችሁ። ስለዚህ ይህ ተገቢ ነው ብዬ አላስብም። በያላችሁበት ሰላማችሁ ይብዛልኝ። በሌላ ቪዲዮ እስከምንገናኝ bye bye።